ሆይ እንወድሃለን። ኢየሱስ የመጀመሪያም የመጨረሻ ምርጫችን አንተ ነህ። ከአንተ ውጪ በልባችን ላይ ከፍ ያደረግነው ነገር የለም። ዛሬ እንኳን ከፍ ያደረግነው ነገር ቢኖር በስምህ ስልጣን የፈረሰ ይሆን። ትዳራችን ቢሆን ከፍ ያለው ነገር የተፈረሰ ይሆን። ልጆቻችን ቢሆኑ የፈረሰ ይሆን። ገንዘባችን ቢሆን የፈረሰ ይሆን። ዝናችን ቢሆን የፈረሰ ይሆን። አንድ ነገር ዋና አለን፣ ኢየሱስ። ኢየሱስ እንወድሃለን፣ ከፍ እናደርግሃለን በኢየሱስ ስም። እልልታ ጭብጨባ ለጌታ መቅደስ። ጌታ ኢየሱስ ይባርካችሁ። እንቀመጣለን። ጌታ ድንቅ ጊዜ ደግሞ ይሰጠናል ብዬ አስባለሁ። አሜን። ዛሬ ከእናንተ ጋር ዛሬ የምካፈለው የእግዚአብሔር ሀሳብ በአምልኮ ዙሪያ ነው። ምናልባት ስለ አምልኮ ስታስቡ ከዝማሬ ጋር በተያያዘ ልታስቡ ትችላላችሁ። ነገር ግን ሰሞኑን ውስጤ የሞላው ሀሳብ ከዝማሬ ጋር ያለ አምልኮ ሳይሆን በመስጠት እግዚአብሔርን ስለማምለክ ዛሬ ከእናንተ ጋር እናወራለን። እስቲ ጩኹና አሜን በሉ እስቲ። በብዙ ሀሳቦች ተከራክሬያለሁ። እዚህ ቦታ ላይ ማቅረብ ስለሚገባኝ የእግዚአብሔር ሀሳብ ይዤ የመጣሁት ሁለት ማስታወሻ ደብተር ነውና፣ ግን እግዚአብሔር በልቤ ላይ ይሄንን እያከበደው ስለመጣ ዛሬ በዚህ ሀሳብ ላይ ከእናንተ ጋር እናወራለን። አሜን። ጌታ ይመስገን። ምናልባት ትንሽ ስለ አምልኮ አንዳንድ ነገሮች ማንሳት እፈልጋለሁ። አምልኮ ምን ማለት ነው? ከፍተኛ ክብር ለሚገባው ለሰራዊት ጌታ ለእግዚአብሔር መስጠት ማለት ነው። አምልኮ ማለት መስገድ ማለት ነው። በቃ 100% bow down በቃ ለእግዚአብሔር ማለት ነው። አሜን አሜን። ማምለክ በቃ እግዚአብሔርን መለኮት ለሆነው አምላክ የሚሆነው ነገር ሁሉ ለሱ ክብር መስጠት ማለት ነው። ምንም ነገር ሳታስቀሩ 100% ለሱ ማለት ነው። ሰውነትን ለእግዚአብሔር አሳልፎ መስጠት እሱ ራሱ አምልኮ ነው። መውደድ ራሱ ምንድን ነው? አምልኮ ነው። እግዚአብሔር ይመስገን። አሜን። እንግዲህ አምልኳችንን በተለያየ መንገድ ልናቀርብ እንችላለን። አሁን እንዳደረግነው በሙዚቃ መሳሪያ በተቀነባበረ ዜማ ለእግዚአብሔር መዘመር፣ እግዚአብሔርን ማወደስ፣ እግዚአብሔርን ማምለክ፣ እግዚአብሔርን ከፍ ማድረግ አንዱ አምልኳችን ነው። ሌላው አምልኮ ወላጅ የሌላቸውን ልጆች ባልቴቶችን በመከራቸው መርዳት፣ ማገዝ፣ እሱም አምልኮ ነው። ሌላው ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው ይላል የእግዚአብሔር ቃል። ወላጆች የሌላቸው ልጆች ባልቴቶችን በመከራቸው መጠየቅ ይላል ያዕቆብ 1:27። እንደዚሁ መቀደስ ራሱ አምልኮ ነው። አሜን። የምትወዱትን ጌታ እግዚአብሔርን እወደዋለሁ ካላችሁ መቀደስ ራሱ አምልኮ ነው። እዚሁ ያዕቆብ 1:27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። አሜን አሜን። ክብር ለጌታ ይሁን። ሌላው አምልኮ እግዚአብሔርን በስጦታችን ማምለክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ከእናንተ ጋር እንዳወራ፣ ከእናንተ ጋር እንዳነሳ የምፈልገው በዚህ ጉዳይ ነው። ስጦታዎች መጽሐፍ ቅዱስ ላይ ብዙ አሉ። በዋናነት መባ ለእግዚአብሔር እንሰጣለን። ስጦታዎቻችንን ለእግዚአብሔር እንሰጣለን። ደግሞ ለአገልጋዮች የሚሰጥ የፍቅር ስጦታዎች አሉ አይደል? ጳውሎስ ከእናንተ ተሞልቼዋለሁ እያለ ግን ስጦታውን ፈላጊ አይደለሁም ለእናንተ የሚበዛውን አይደል እያለ የሚነግራቸው፣ እግዚአብሔር የመዓዛ ሽታ አድርጎ ተቀብሎታል ብሎ ይነግራቸዋል። እና ለአገልጋዮች ራሱ አገልጋዮችን blessed ማድረግ እሱ ራሱ worship ነው። አሜን። አስራቶቻችንን በኩራቶቻችንን ለእግዚአብሔር ስናመጣ ይሄ አምልኮ ነው። ዛሬ ከእናንተ ጋር ስለ ሁለት ስጦታዎች እናወራለን፣ ስለ በኩራትና ስለ አስራት። ጌታ ይመስገን። አሜን። ይህንን ክፍል ሚልኪያስ ምዕራፍ 3 ላይ ማግኘት ትችላላችሁ። እስራኤላውያን እግዚአብሔር ሰርቃችሁኛል ይላቸዋል እና በምንድን ነው እግዚአብሔር ሆይ የሰረቅንህ ይሉታል። እና እግዚአብሔር ምን ይላቸዋል? በአስራትና በበኩራት ይላቸዋል። እየሰማችሁ ነው? ከቁጥር ምዕራፍ 3 ከቁጥር 7 ጀምሮ ላንብበው። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔር ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን ርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ፣ በረከቴንም አትረፍርፌ ባላፈስላችሁ፣ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገሥጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለውን ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር።
የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯቸዋል ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ይመስገን። መጽሐፈ ሚልኪያስ ላይ ቅድም እህቴ ስታነሳ አንደኛው ወድጃቸዋለሁ ብሎ እግዚአብሔር ያነሳና በምን ወደድን ይሉታል ሚልኪያስ ላይ። እዚህም ቦታ ላይ ደግሞ እግዚአብሔር ሰርቃችሁኛል ሲል በምን ሰረቅንህ? እና የክርክር መጽሐፍ ነው ሚልኪያስ መጽሐፍ። ብዙ ክርክሮች አሉ፣ በጣም ክርክር። እግዚአብሔር ወድጃቸዋለሁ ሲል እንዴት ወደድከን ይሉታል። አይ ደግሞ ሌላ ቦታ ላይ ደግሞ አታክታችሁኛል ሲል በምን አታከትን ይሉታል። ሰርቃችሁኛል በምን ሰረቅን ይሉታል። እና እንዲህ ምልልስ ያለበት መጽሐፍ ነው። አንደኛው ግን የሆነውን ከበኩራትና ከአስራት ጋር ያለውን ከእናንተ ጋር መካፈል እፈልጋለሁ። ምናልባት በአስራቶቻችሁ ታማኝ ከሆናችሁ እግዚአብሔር ይባርካችሁ። አሜን። የበለጠ ግን ጠንከር አድርጌ ዛሬ ይሄን ነገር መናገር ስለምፈልግ ነው። ምናልባት ልጆች ቢኖሩ ደስ ይለኝ ነበር ዛሬ። ለምን ይሄ እውነት ዛሬ ልባቸው ላይ ይሄ truth ሲተከል ነገ ከነገ ወዲያ በእግዚአብሔር ፊት ያንን ነገር remind አድርገው ለእግዚአብሔር የሚሰጡት ነገር ስለሚኖራቸው ማለት ነው። ጌታ ይመስገን። እስቲ ዘሌዋውያን 27:30 እናያለን። ስለ አስራት መጀመሪያ ላንሳና ከዛ ስለ በኩራት አነሳለሁ። ስለ አስራት መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? የምድርንም አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው ይላል። ደግሜ ላንብበው። የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ የማን ነው? የእግዚአብሔር ነው። ለእግዚአብሔር የተቀደሰ ነው አስራት ይላል ከላይ። አስራት ማለት አንድ አስረኛ ማለት ነው፣ ወይንም 10 መቶኛ ማለት ነው፣ ወይንም 100 ሺኛ ማለት ነው፣ ወይም 1000 10 ሺኛ ማለት ነው፣ ወይንም 10,000 100 ሺኛ ማለት ነው፣ ወይም 100,000 1 ሚሊዮንኛ ማለት ነው። 1 ሚሊዮን የሚያገባ ሰው 100,000 ብር ማግባት አለበት ማለት ነው። 1 ሚሊዮን ገቢ ያገባ ሰው 50,000 ብር ቢሰጥ እግዚአብሔር ሰርቆታል። ስለዚህ በጣም seriously ማሰብ እንዳለብን አስባለሁ ይሄን ነገር። ቁጥር 32 ላይ እዚሁ ምዕራፍ 27 ቁጥር 30 ላይ ከበሬም ሁሉ ከ10 አንድ፣ ከእረኛውም በትር በታች ከሚያልፍ በግና ፍየል ሁሉ ከ10 አንድ ለእኔ የተቀደሰ ነው ይላል። ሁለቱም ክፍል ላይ የተቀደሰ የሚል አለ። እግዚአብሔር ለእናንተ 1000 ብር ሲሰጣችሁ 10% ቀድሶታል። What does mean መቀደስ ማለት የተለየ ነው ማለት ነው። ለእኔ ተለይቷል ነው የሚላችሁ እግዚአብሔር። 10,000 ብር ደሞዝ የሚያገኝ ሰው ምን እያለ ነው እግዚአብሔር? 1,000ውን ብር ለእግዚአብሔር በታማኝነት እንዲሰጥ እግዚአብሔር ምን አድርጎታል? ለይቶታል። ለእኔ ምን አድርጌዋለሁ? ለይቼዋለሁ ነው እግዚአብሔር እያለ ያለው ለእኔ። ስለዚህ አስራት ለእግዚአብሔር ምን ያለ ነው? የተለየ ነው። ሰዎች 100 ብር ሲሰጧችሁ 10ሩን ብር ምን አድርጌዋለሁ እያለ ነው እግዚአብሔር? ለይቼዋለሁ እያለ ነው እግዚአብሔር። አሜን። የተቀደሰ ማለት የተለየ ማለት ነው። ለማ? ለሰራዊት ጌታ ለእግዚአብሔር። እግዚአብሔር ይመስገን። ሁለተኛ ዜና 31:6 በይሁዳም ከተሞች የሚኖሩ የእስራኤልና የይሁዳ ልጆች የበሬውንና የበጉን አስራት ለአምላካቸውም ለእግዚአብሔር የተቀደሰውን አስራት አመጡ፣ ከምረውም አመጡት ይላል። እዚህም ክፍል ላይ ምንም ይላል? የተቀደሰውን። ስለዚህ አስራት ምን ያለ ነው ማለት ነው? ለእግዚአብሔር የተለየ ነው። እግዚአብሔር አስራትን ለራሱ ለይቶታል። በእጃችን ላይ ገቢ ሲያመጣ ከዋናው ከግሮሱ ላይ ማለት ነው። ከሱ ላይ ራሱ እግዚአብሔር ለራሱ ለይቶታል። አንድ መስሪያ ቤት 20 ሺህ ብር ደሞዝተኛ ሆናችሁ ብትቀጠሩና እጃችሁ ላይ 16 ሺህ ብር ቢገባ ከ16 ሺህ ብር አይደለም አስራት የምታወጡት፣ ከዋናው ከግሮዙ ከ20 ሺህ ብር ላይ ለሰራዊት ጌታ ለእግዚአብሔር የተለየ ነው። ምክንያቱም መንግስት ግብር ከእጃችን ላይ ሲወስድ የቀረንን 16 ሺህ ብር አይደለም የሚወስደው፣ ከዋናው ላይ ነው የሚወስደው መንግስት። ጌታ ኢየሱስ አንድ ጊዜ የተጠየቀ አይደለ? የጠየቁት በእስራኤላውያን ለአሕዛብ ነገስታቶች አይገዙም፣ የመገዛት ልብ የላቸው። ለዚህ ነው መጽሐፍ ቅዱስ ብዙ ቦታ ላይ ስትመለከቱ በ70ኛው ዓመት ከሮም ለቀው ወጡ። Totally አስለቅቋቸው። የመገዛት tendency የላቸውም። እና ያን የሚያውቁ ሰዎች አመጡና ኢየሱስን የዛ አይነት tendency እንዳለው ለማሳየት ሳንቲም አወጡና ምንድን ነው ለቄሳር ግብር መክፈል ይቻላል ወይስ አይቻልም አሉት። ኢየሱስን ሳንቲም አወጣና እንዲህ አላቸው፣ ጽሕፈቱ የማን ነው አላቸው። የቄሳር። የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር። አሜን። ስለዚህ ቄሳር ከወሰደብህ፣ መንግስት ከወሰደብህ ለእግዚአብሔር ቤት አስራቶቻችንን ማምጣት ይኖርብናል። እስቲ ጩኹና አሜን በሉ። ደስ አይልም ትምህርቱ? ደስ ይላል አይልም? ባይዋጥላችሁ እንግዲህ ጠጣሁት እንግዲህ። አሜን። ለምን መሰላችሁ? እውነትን ታውቃላችሁ ነው አይደል መጽሐፍ የሚለው? እውነትም አርነት ያወጣችኋል ይላል። ባለፈው ቤተክርስቲያን ሰሜን መሰረተ ክርስቶስ ነው የማገለግለውና የ21 ቀን ጾም ጸሎት ፕሮግራም ነበረን። በዛ ፕሮግራም ላይ 21 ቀን ጨርስና 22ኛው መዝጊያው ፕሮግራም ላይ ተሰጠኝ እንዳገለግል። ስለ አምልኮ ነው እንዳገለግል የተፈለገው። በ more worship ላይ ትኩረት ስለማድረግ በአብዛኛው ማምለክ በጣም ነው የምወደው። Church ም ላይ ያለውን worship team እኔ ነኝ lead ማድረገው እና በዛ ነበረ እንዳቀርብ የተፈለገው። እግዚአብሔር ግን መንፈሴ ላይ ይህን አከበደው እና እዛ ተናገርኩት። የሚገርማችሁ አንዳንድ ሰዎች የነገርከንን ነገር አንዳንዱን አናውቀውም ነበር፣ thank you ያሉኝ ብዙ ምዕመናን ነበሩ። እግዚአብሔር ይመስገን። ሰው ለእግዚአብሔር ቤት መስጠት ስለማይፈልግ አይደለም። አንዳንድ ጊዜ እውነትን አለመረዳትና አለማወቅ ነው። እውነትን ስናቅ ግን የእግዚአብሔርን ለማን? ለእግዚአብሔርን ለእግዚአብሔር እንሰጣለን። አሜን። ክብር ለእግዚአብሔር ይሁን። በመሰረቱ እግዚአብሔር አስራትን አምጡ ሲል ለምንድን ነው ስትሉ መብል ለሌዋውያን ይሆን ዘንድ ነው። አሁን ለቤተክርስቲያን አስራት ሲሰጥ ሲመጣ፣ በኩራት ሲሰጥ ሲመጣ በቃ ተጨንቀው በቃ የቤት ኪራይ፣ የወር ቤት ኪራይ እንዲከፍሉበት አይደለም ጉዳዩ። መጀመሪያው እሱ አይደለም። እኔ በፊት ቤተክርስቲያን ነበረኝና plant አድርጌ ነበር። ያው ቤተክርስቲያን የክርስቶስ ነው ታውቃላችሁ። Plant አድርጌ ያለው ዓለም ባንክና እግዚአብሔር ይመስገን ቆንጆ ጊዜ አሳልፈናልና ብዙ ይህንን ነገር አስተምር ነበር በእግዚአብሔር ፊት ስለመስጠት ማለት ነው። እና ግን በጣም የሚገርማችሁ ነገር ግን እኔና አንድ ልጅ ነበር ሙሉ ጊዜ የምናገለግለው። በወር ከቤተክርስቲያን እንወስድ የነበረው ሳንቲም እጅግ በጣም ትንሽ ነበር። ወር እንኳን አያደርስንም። ወር በጣም የጭንቀት ህይወት ነበር የምንኖረው። በቃ ቤት ኪራዩ ደግሞ በተወሰነ ጊዜ ደግሞ በየዓመቱ ደግሞ ይጨምራል። በቃ የሆነ ነገር አድርገን አንድ ጊዜ እንደውም ቢቸግረኝ ትራክቱን ላሸጫለሁ። ማነው ይሄ እቺ የመባረክ ዓመት ምናምን ነገር የሚል ጊዜ ነገር አለ። 100 100 ብር ሸጬ የከፈልኩበት ጊዜ አስታውሳለሁ። ቤት ኪራይ ለምን ስትሉ በቃ ሰዎች ያን ነገር understand ስለማያደርጉ በቃ underestimate ያደርጉታል። እሱ ልክ አይደለም። ኢየሱስ ጌታ ነው። አሜን። በቃ አሁን ከሁሉ ጭቅጭቅ አሁን የድሮ ቤተክርስቲያን ገብቻለሁ፣ አሁን ተመልሻለሁ። ኢየሱስ ጌታ ነው። አሁን የቤት ኪራይ አላስብ ምን አልን ፕሮግራም ሰጡኝ አገለግላለሁ። እንደዚህ ደግሞ ወጣ ብዬ ደግሞ አገልግሎት ሲኖረኝ ደግሞ እወጣለሁ አገለግላለሁ። በቃ አንዳንዴ እንዴት ሰላም መሰለ ፓስተር፣ እንዴት ረዴ በጣም ነው ያረፍኩት። አሁን ኢየሱስ ጌታ ነው። አውቀዋለሁ ጭንቀቱ፣ በጣም ያለውን challenge በጣም ነው የማውቀው፣ አውቀዋለሁ በጣም። ኢየሱስ ጌታ ነው። አሜን። ግን ከመሰረቱ አስራት ለማን ነው ካላችሁ ለእግዚአብሔር ቤተሰቦች ለአገልጋዮች መብል ይሆን ዘንድ ነው የመጀመሪያው ፍላጎት። ዘኍልቍ 18:21 ላይ እንደዚህ የሚል ቃል አለ። ለሌዊም ልጆች እነሆ በመገናኛው ድንኳን አገልግሎት ስለሚያገለግሉ የእስራኤል ልጆች አስራት ርስት አድርጌ ሰጥቻቸዋለሁ። እግዚአብሔር ለሌዋውያኑ የሰጠው 11ዱን የእስራኤልን ነገድ ነው። እነሱ የሚያመጡትን አስራት የሌዊ አንዱ ነገድ ምን ያደርጋል ማለት ነው? ይበላል፣ ይጠጣል፣ enjoy ያደርጋል። እግዚአብሔር አስራት የሰጠው ለሱ ነው። ምክንያቱም ለእነሱ ርስት ሰጣቸው። እግዚአብሔር እንደዚህ አለው፣ ለሌዊ እድል ፈንታው እኔ ነኝ አለ እግዚአብሔር። ዛሬም የአገልጋዮች እድል ፈንታ እግዚአብሔር ነው። አሜን። ስጩና አሜን በሉ። በጣም ብዙ እግዚአብሔር በሮች ከፍቶልኝ እግዚአብሔርን አገልግያለሁ። ስለሱ እግዚአብሔርን አመሰግነዋለሁ። አንድ 4 ዓመት ደግሞ 3 ዓመት ደግሞ የሚሆን ደግሞ በፊትም ተስፋ ሰራ ነበር። መሀል ላይ ደግሞ የ pastoral አገልግሎቱ ደግሞ ቁጭ አድርጌ እየሰራው እያገለገልኩ ነበር ፓስተር። አሁን ደግሞ ቤተክርስቲያን ደግሞ ሙሉ ጊዜ ሰጥቻለሁ። አሁን ደግሞ 3 እና 4 ዓመት ለምን ሰራ ብትሉኝ በቃ ልጆቼ እንዲራቡ እንዲቸገሩ ስለማልፈልግ ያለውን challenge ስለማቅ በቃ አሁን በቃ በጣም እግዚአብሔር እየመረረ እየመረረ እያመረረ ሲመጣ በቃ ከቤተሰብ ጋር ተማከርና አሁን almost I'm on the way፣ ሁሉ ነገር አልቋል። በዚህ ቀጣይ ባሉት ጊዜያቶች ውስጥ ሙሉ ጊዜ ሰጥቼ እቀጥላለሁ። Almost አልቋል ሁሉ ነገር። ማንን ተማምነን አትሉኝ? በቃ ፍራቼ እግዚአብሔር አንዳንዴ እንዴት አድርጎ እንደሚያስጥል እሱ ያውቃል። አንዳንዴ ግድ ስላለ ማለት ሁሉም ጥለን ስለተከተል ነው አይደለም፣ እግዚአብሔር እሱ ስለጠራን እንጂ። ጥሪ ከእግዚአብሔር ከሆነ በቃ ምን ታደርጋላችሁ? የፈለገ ነገር ብታደርጉ፣ ብትሽከረከሩ፣ የፈለገ ማስተርስ ቢኖራችሁ፣ whatever ምንም አድርጉ፣ እግዚአብሔር ወደ ራሱ ወደሚፈልገው ዓላማ እስካልመጣችሁ ድረስ በቃ satisfaction የሚባለው ነገር real የሆነው ደስታ አይኖርም። እግዚአብሔር ብዙ በሮች ከፍቶልኝ አገለግላለሁ። Still አሁንም አገለግላለሁ። ስራም እየሰራው እግዚአብሔር በሮች ከፍቶልኛል። በብዙ ቀለሞች ባርኮኛል። ደግሞ በዚህ worship lead አደርጋለሁ፣ ሙዚቃ መሳሪያ እጫወታለሁ፣ ሙዚቃ መሳሪያ አስተምራለሁ፣ ማሲንቆ ደግሞ እጫወታለሁ። አሁን ትልልቅ መድረኮች ላይ ባለፈው ምናልባት አይታችሁ ከሆነ የበጋሻው ፕሮግራም ሚሊኒየም ላይ ማሲንቆ ነው የተጫወትኩት። ሰሞኑን ኤልሻዳይ ቴሌቪዥን በነበረው ፕሮግራም ላይ ማሲንቆ ተጫውቻለሁ። እግዚአብሔር በብዙ ነገሮች ባርኮኛል። እግዚአብሔር ይመስገን። አሜን። More ደግሞ አሁን ደግሞ የቃሉ አስተማሪ በቃ የእግዚአብሔር ቃል መስበክና ማስተማር ግን እጅግ በጣም ውስጤ ጢም ያለ የእግዚአብሔር ሀሳብ ነው። አሁን ከዚህ በኋላ ያለው ዘመኔን ደግሞ በሱ more መገለጥ እፈልጋለሁ። ጌታ ይመስገን። አሜን። ግን ማን ተማምነህ አትሉኝም? የሌዊ ርስት ዕድል ፈንታው ማን ነው? አለቀ። ለሌዋውያን እንደሱ ነው ያላቸው። እኔ ነኝ የሌዊ ዕድል ፈንታ አለና፣ ግን ለሌዊ የሰጠው ማንን ነው? ህዝቡን ነው። ለዚች ቤተክርስቲያን ሌላ ሌላ ነገር እንዳትጠብቁ። እግዚአብሔር ለዚች ቤተክርስቲያን የሰጠው እናንተ ነው። ከ head office የሚመጣ ነገር እንዳትጠብቁ። Head office እንደውም ከ branch ኦች ይፈልጋሉ። በእኛ context እንደሱ ነው። የዚህ ሊሆን ይችላል ብዬ አስባለሁ። በእኛ context በመሰረተ ክርስቶስ የተወሰኑ ነገሮች ለ head office ይሰጣል። ስለዚህ የዚች ቤተ ክርስቲያን እድል ፈንታ ህዝቡ ነው። አንቺ ነሽ፣ አንተ ነህ። ሌላ አይደለም። Mister X አይደለም። የሆነ ምናምን ነገር በቃ ሀብት ያለው ምናምን ሰውዬ አይደለም። አንተና አንቺ ነሽ። አሜን። በቃ ይሄ የእግዚአብሔር ሀሳብ ነው። ሚልኪያስ 3 ላይ ቅድም አንብቤላችኋለሁ። ይሄንን በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። ስለዚህ እግዚአብሔር አስራትን የሰጠው ለማን ነው? ለሌዊ ነው። ግን የዘንድሮ አገልጋዮች ግን እንደሱ ነው የሚያደርጉት። ጤናማዎቹ more የሚያስጨንቃቸው የእግዚአብሔር ስራ ሲሆን የሚሞትፉትና ኪስ አውላቂዎቹ ደግሞ በቀን ሶስትና አራቴ ዘቅዝቀው እንዲህ ነው የሚወስዱባችሁ። እዛም አገልግዬ ስለማቅ ያልነካሁትን ያልረገጥኩበትን ጠይቁ። እዛም አገልግያለሁ። 3-4 ዓመት ዋና ፓስተር ሆኜ ሰርቻለሁ። Jesus Wonderful የሚባል ካወቃችሁ በቀን ቅዳሜ ወይ እሑድ ፕሮግራም ካለ ሶስቴ ወይ አራት ጊዜ መባ ይሰበሰባል፣ ስጦታ ይሰበሰባል። ያለን ሳንቲም አራግፈህ ነው የምትወጣው። አራግፈህ አራግፋችሁ ነው። በዚህ መንገድ ሳንቲም የሚሰበስቡትን ያልኳችሁ አይደለም። የ30 የ40 ሚሊዮን ብር መኪና የሚነዱትን ያልኳችሁ አይደለም። ደግሞ ጤናማ ሆኖ ለምን ቤተክርስቲያን አቆምክ ካላችሁ ቤት ኪራይ መክፈል አጥቼ ነው ፓስተር። መጨረሻ ላይ ወደ መጨረሻ አካባቢ ህዝብ ነበረኝ። ከዚህ የማይተናነስ ልጆች ነበሩ። ምናልባት ፓስተር ታውቀዋለህ ብዬ አስባለሁ። ዓለም ባንክ ላይ finally ለምን አቆምኩት መሰላችሁ? ቤት ኪራይ የምከፍለው አጥቼ ነው። እኔ ደግሞ ከሰው ኪስ ማውጣት አልወድም፣ አልችልበትም። ያ ስጦታ የለኝም። መጨረሻ ላይ በቃ ከአቅሜ በላይ ሲሆን በቃ ወደ ተከፈተው በር ሄድኩ። ኢየሱስ ጌታ ነው። አሜን። እስኪ አሜን በሉ። ስለዚህ ጤናማ የሆነ አሰራር ላላት ቤተ ክርስቲያን እባካችሁ የእግዚአብሔርን ለእግዚአብሔር ስጡ። ፓስተር በዚህ ጉዳይ ስበክ አላልከኝም ብለኝ ጌታ ምስክሬ ነው። በእግዚአብሔር ፊት ነው ያለሁት። ሌላ ማስታወሻ ይዣለሁ ብያቸዋለሁ።
እዚህ ብርሃን ወንጌል ቤተክርስቲያን ማነው ወንጌል ብርሃን አይደል? ቆሬ እዛ Bible school አስተምራለሁ እዛ እና ሮቢና ገላትያን አስተምሬያቸው ቅድም እህቴ ያነሳቸው ሀሳብ ውስጤም ነበረ፣ ኃጢአትን እግዚአብሔር ይቅር ስለማለትና ነገር ግን እግዚአብሔር ጽድቅ ሆኖ ስለቆጠረልን ስለሱ ላወራ ይዤ ያለው ማስታወሻ ይህም ሀሳብ ውስጥ የከበደ ውስጥ ከጌታ ጋር እያወራሁ ነው የመጣሁት። ስለዚህ ይሄኛው ሲያሸንፍ ይሄኛውን ማስታወሻ አነሳው ማለት ነው። ያኛው ማስታወሻ አለ ለብቻ። አስራቱን ወደ ጎተራ አስገቡ። አገልጋዮች መጨነቅ የለባቸው። አሜን። አስራት ምዕመኑ ብቻ ሳይሆን አገልጋዮችም ደግሞ እንዲያወጡት እግዚአብሔር አዟል። አሜን። ይሄ የአስራት አስራት ይባላል። ዘኍልቍ 18:26 ላይ ለሌዋውያንም እንዲህ ብለህ ንገራቸው፣ በእስራኤል ልጆች ለእናንተ ርስት አድርጌ የሰጠኋችሁን አስራት በተቀበላችሁ ጊዜ ለእግዚአብሔር የማንሳት ቁርባን የአስራት አስራት ታቀርባላችሁ ይላል። ያው ዞሮ ዞሮ ሁሉም ብዙ ገንዘብ እነሱ ጋር ስለሚቀር ማንም ገንዘብ አልነበረም። ብዙ ከብት ብዙ ነገር ስለሚገባ የእሱን ደግሞ የአስራት አስራት ምን ያደርጋሉ? ለማንሳት ቁርባን ለእግዚአብሔር ደግሞ ያመጡታል። ስለዚህ አገልጋይም የአስራት አስራት ያመጣል። ተመሳሳይ ነው። ከአስራት ላይ ደሞዝ ይከፈለዋል አይደል? አገልጋዮች ደሞዛቸው እሱ እኮ ነው አይደል? በየቤተክርስቲያኑ እኮ ደሞዛቸው እሱ ነው። ከእሱ ላይ ደግሞ ለእግዚአብሔር ምን ያወጣሉ? አስራት ያወጣሉ። በኩራትን ደግሞ ትንሽ ላውራ። በኩራት የመጀመሪያ ፍሬ ማለት ሲሆን እስራኤል በእርሻም ሆነ ከከብቶች ርቢ ከሚያገኙት ሁሉ የመጀመሪያውን ለእግዚአብሔር እንዲያመጡ አዟቸው ነበር። ከሰው ወይም ከእንስሳ ቢሆን ለእግዚአብሔር ከሚያቀርቡት ሥጋ ሁሉ ማኅፀንን የሚከፍት ሁሉ ለአንተ ይሆናል። ነገር ግን የሰውን በኩራት ፈጽሞ ትቤዠዋለህ፣ ያልነጻውን እንስሳ በኩራት ትቤዠዋለህ ይላል ዘኍልቍ 18:15። ስለዚህ በኩራት ምንድን ነው? የመጀመሪያ ፍሬ ማለት ነው። ከሁሉም አይነት የመጀመሪያውን ከሰው ወይም ከእንስሳ ቢሆን ለእግዚአብሔር ከሚያቀርቡት ሥጋ ሁሉ የማኅፀን የሚከፍት ሁሉ ለአንተ ይሆናል። ነገር ግን ይላል ቁጥር 17 የላም በኩራት ወይም የበግ በኩራት ወይም የፍየል በኩራት አትቤዠውም፣ የተቀደሰ ነው። ሌሎች የሚቤዡ አህያ አለ ይቤዣል፣ ሰው ይቤዣል። የመጀመሪያ ሰው ሆኖ ሲወለድ ልጅም በኩር አይደለ ለእግዚአብሔር ይሰጣል፣ ግን ትቤዠዋለህ። አህያም ስትወልድ አህያውን በእንስሳት ትቤዠዋለህ። በኩሬ ማን ነው? የእግዚአብሔር። ላም፣ ፍየል ምናምን ነገር ሲወለዱ ግን እነሱም ንጹሕ ስለሆኑ እንዳለ እነሱን ለእግዚአብሔር ታቀርባለህ ነው። ነህምያ 10 35 እስከ 37። ነህምያ 10 ከ35 እስከ 37 ጻፉ። በኩራታችን እግዚአብሔር በኩራትን በየዓመቱ እንድናወጣ አዟል። በኩራትን እግዚአብሔር በየዓመቱ እንድናወጣ አዟል። ነህምያ 10:35 ባነበው ደስ ይለኛል። ምናልባት ፓስተር ይሄንን ሀሳብ እንደ ቤተ ክርስቲያን በየዓመቱ እንደ ስርዓት አድርጋችሁ ብታደርጉት ደስ ይለኛል። Personal እኔ ቤተ ክርስቲያን በፊት በማገለግልበት ጊዜ እንደሱ እናደርግ ነበር። በየዓመቱ ካለን ከደሞዛችን ያለን ለእግዚአብሔር የምናደርገው ነበረ፣ እናመጣ ነበረ። ጌታ ይመስገን፣ አሜን። ነህምያን ሲል አንብብላችሁ እስቲ። ነህምያ 10 35 እስከ 37። በየዓመቱም የመሬታችንን በኩራት የሁሉ አይነት ዛፍ የፍሬ ሁሉ በኩራት ሁሉ ወደ እግዚአብሔር ቤት እናመጣ ዘንድ በሕጉም እንደተጻፈ የልጆቻችንና የእንስሶቻችንን በኩራት የበሬዎቻችንና የበጎቻችንን በኩራት በአምላካችን ቤት ወደሚያገለግሉት ካህናት ወደ አምላካችን ቤት እናመጣ ዘንድ የእህላችንንም በኩራት የእጅ ማንሳታችንን ቁርባን የዛፍ ሁሉ ፍሬ ወይኑን ዘይቱን ወደ ካህናቱ ወደ አምላካችን ቤት ጓዳዎች እናመጣ ዘንድ ሌዋውያኑም ከከተሞቻችን እርሻ ሁሉ አስራት ይቀበላሉና የመሬታችን አስራት ወደ ሌዋውያን እናመጣ ዘንድ ማልን። አስራቱንም በኩራቱንም ነው የሚለው። ግን መቼ ይላል? በየዓመቱም የመሬታችንን በኩራት ይላል። በየዓመቱ እስራኤላውያን ለእግዚአብሔር ምን ያመጣሉ? በኩራቶቻቸውን ለእግዚአብሔር ያመጡ ነበር። አሜን። ይህ ምን ማለት እንደሆነ ትንሽ ላስረዳ። ለምሳሌ አንድ ሰው ስራ ሳይኖረው ቀርቶ የመጀመሪያ ስራ ሲያገኝ በኩር ነውና የመጀመሪያውን ፍሬ ለማን ይሰጣል? ለእግዚአብሔር። ሳይገባኝ የመጀመሪያ ደሞዝተኛ በነበርኩበት ጊዜ ራሴ ነኝ የበላሁት። የገባኝ ጊዜ ግን ኮሊሴ ቤር የሚባል ትምህርት ቤት ነበር መጀመሪያ የምሰራው። ተስፋ ድርጅት መጥቼ ስቀጠር የመጀመሪያ ደሞዜ ሙሉ አልነበረም። 3 ሳምንት ነው ምናምን የመጀመሪያ ደሞዜ የወሰድኩት።
በቀጥታ ስለገባኝ ለቤተ ክርስቲያን ወሰድኩኝና በኩራት ብዬ ሰጠው። በኩር ምን የሚለው ነገር ስላልገባቸው መሰለኝ ደረሰኝ ሲሰሩ ግን ስጦታ ስጦታ ብለው ሰጡ። ችግር የለውም፣ እኔ በኩር ነው የሰጠሁት። ባለቤቴም ስራ በምትሰራበት ጊዜ ያን ሀሳብ ነገርኳት። የመጀመሪያ ደሞዟን ለእግዚአብሔር ቤት አመጣች። አንደኛዋ ልጄ በጣም ሰሞኑን የገረመኝ፣ ሁለት ልጆች አሉኝ። አንደኛዋ ልጄ pastry ትማራለች፣ ኬክ፣ እና እዚህ ወደ ቦሌ አካባቢ ኢንተርናሽናል ሆቴል የተወሰነ ጊዜ እንዲሁ በ part time እየሰራች ነበርና 10 ቀን ሰራች፣ የተወሰነ ብር አገኘች። እንደዚህ አለች፣ አባቢ ይሄ እግዚአብሔር ነው፣ በኩር ነው፣ ድሮ ልጅ ሆነን ያስተማርከን አለች። አሜን። እና ሰጠች። ባለፈው ጥቅምት ወር ላይ ሰጠች በኩሯን። እዚህ ህይወት ብርሃን ነው እሱ የሚያመልኩት። ህይወት ብርሃን ነው ጠፋኛል። ብርሃን ወንጌል፣ ህይወት ብርሃን፣ ብርሃን ወንጌል አይደል? Gospel Light። እዛ ሄደች እና ሰጠች። She was 20 years old. She is 20፣ 20 ዓመቷ ነው። ግን በቃ ሲገባ ታደርገዋለህ። አሜን አትሉኝ? እስቲ አሜን በሉ። በኩር እግዚአብሔር ነው። ምን ይላል? የመጀመሪያ በየዓመቱ ያቀርቡ ነበር ይላል። ቤተ ክርስቲያን በነበረኝ ጊዜ እኔ በየዓመቱ ምዕመኑ በኩሮቻቸው በእግዚአብሔር ፊት ይዘው እንዲመጡ አደርግ ነበር። ለምሳሌ 10,000 ብር ደሞዝተኛ ከፈለገ 10,000 ብር ሊያመጣ ይችላል በዓመት አንዴ። ይሄ ከአስራት ውጭ ነው። በኩሩ 12 ወር ደሞዝተኛ ነው። በየዓመቱ እግዚአብሔር ደሞዝ እየሰጠ እየሰጠው አይደለም። 12 ወር ደሞዝተኛ ስለሆነ ከፈለገ የአንዱን ወር፣ ከፈለገ የደሞዙን 10% ግዴታ አንጥልም። ይሄን ያህል ብለን አንጥልም። ለምን 100 ብር አይሆንም? ሰው በሱ ታማኝ ሆኖ የእግዚአብሔር በረከት ወደ ህዝቡ እንዲተላለፍ ነው እኛ የምንፈልገው። መጽሐፍ ቅዱስ ባዶ እጃችሁን አትውጡ ነው የሚለው። ስለዚህ በዓመት አንዴ ሁሌ በዓል እናደርግ ነበር ፓስተር። ጥቅምት ወር ላይ ነበር የምናደርገው። ለምን መስከረም አይደል አንድ ብለን የምንጀምረው? መስከረምን ወር ጥቅምት ላይ ስለሚቀበሉ ጥቅምት መጨረሻዎቹ ላይ ነበር የምናደርገው። Awareness ኡ ህዝቡ ጋር ስለነበረ ያን aware ስለሚሆኑ ተዘጋጅተው ይመጣሉ። የሆነ ወር እንቀድሳለን፣ ተዘጋጅተው ይመጣሉ። ግን ሰው እንደ አቅሙ ነው የሚሰጠው የምናደርገው እኛ። 100 ብር ከፈለገ ይችላል። ትልቁ ነገር የዛ በረከት ተካፋይ እንዲሆኑ የምንፈልገው። 1,000 ብር ይችላል ከፈለገ፣ 10,000 ብር ይችላል። እግዚአብሔር መንፈሳቸውን ምን እንዳደረገው፣ እንደቀሰቀሰው። ይህንን ለቤተ ክርስቲያንም ነግሬያለሁ። እንደ በየዓመቱ የምታደርጉት ከሆነ ተነጋገሩና ብታደርጉት ደስ ይለኛል ብያቸዋለሁ። ባለፈው ባገለገልኩበት ጊዜ ፓስተር ይህንን እናንተ ወስዳችሁ ተነጋገሩበት፣ ክፍሎቹን አጥኗቸው፣ ከአምሏችሁ ከአገልጋዮች ተነጋገሩ። በዓመት አንድ ቀድሳችሁ ለእግዚአብሔር በኩር ለእግዚአብሔር ብታደርጉ። የዛሬ 5 ወር እዚህ ወደ አምቦ መስመር ሲሚንቶ ፋብሪካ ያለበት ምንድን ነው የሚባለው? ሙገር አካባቢ አገልግሎት ነበር ሙሉ ወንጌል ቤተክርስቲያን። የ3 ቀን በአምልኮ ዙሪያ ስልጠና ነው የምሰጠው እና ውስጤ መጥቶ አንደኛውን ሀሳብ ይሄን ነበር ያነሳሁት። ፓስተሩ በጣም ነው ደስ ያለው። በቃ በስነ ስርዓት ይዞ ማስታወሻ ይዞ በቃ ይሄንን ነገር እናደርጋለን ያለው። ለምን? ለህዝቡን በረከት ስለሆነ አይደል? ለህዝብ መባረክ ነው። እስቲ ኢየሱስ ነፍሱን አለ የሰጠን? ነፍስ እኮ ነው የሰጠን። ታዲያ ነፍሱን ከሰጠ እግዚአብሔር ከሰጠን ጥቂቷን መስጠት ምን ይከብደናል? አሁን እኮ ማኪያቶ ጠጥተን እኮ ስንት ብር ነው የምናወጣው? ሁለት ሆናችሁ ጠጥታችሁ ከ200 ብር በታች አሁን እንደሱ ነው። ቡና ጠጥታችሁ እኮ 50 60 ብር ነው እኮ። ምሳ ሁለት ሆናችሁ በልታችሁ 500 600 ብር የምትከፍሉት። ስለዚህ በዛ አይነት አመለካከት አስበን ለእግዚአብሔር የሚሆነውን ነገር ምን አለ ብንቀድስ፣ ምን አለ ብንሰዋው፣ በዛ ውስጥ መስጠትንም እንለማመዳለን። አሜን አሜን አትሉ? አንዳንድ ሰዎች ክርክር አላቸው። አስራት በአዲስ ኪዳን አለ ወይ?
በብሉይ ኪዳን የታዘዘው አስራት በአዲስ ኪዳን አልታዘዘም ይላሉ። በትክክል መጽሐፉን ሰው ስለማያነበው ነው እንጂ አዲስ ኪዳናዊ ነው። አሳያቸዋለሁ። ወይስ አንዳንዴ ይገርመኛል። ሰው አስራት አስራት ሲሆን፣ ስጦታ ስጦታ ሲሆን ገሸሽ ይላል። አይ ከዚህ ይሄ የብሉይ ኪዳን ነው ይላል። የብሉይ ኪዳን ከሆነ ለምን መዝሙር 90ን ትጠቀማለህ? ለምን መዝሙር 23ን ትጠቀማለህ? እግዚአብሔር እረኛዬ ነው ትላለህ። ለምን? በቃ አይደለም። ብሉይ ኪዳንን ለምንፈልገው ነገር ገንዘብ ገንዘብ ሲሆን የብሉይ ኪዳን ነው። ከዛስ በኋላ ደግሞ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ ተብሎ የተጻፈውን ደግሞ ይሄን ደግሞ ትወስዳለህ። Why? ከጣልክ ሁሉንም መጣል፣ ከወሰድክ ሁሉንም መውሰድ ነው። እግዚአብሔር ብሉይ ኪዳን ያለው ስለ ሕጉ ነው እንጂ ሰው በሕግ አይድንም ነው እንጂ የተቀመጡት principle ኦች ህግጋት principle ኦች ናቸው። ለምሳሌ አስርቱ ትእዛዛቶች ተመልከቱ። አትስረቅ፣ ቅድም ፓስተር ሲያነሳው ነበር። አስርቱ ትእዛዛት በስንት? በሁለት የፍቅር ህግጋት ተለውጠዋል። ጌታ አምላክህን ውደድ፣ ባልንጀራን ውደድ። ባልንጀራን ከወደድክ እኮ አታመነዝርም ነው። ባልንጀራን ከወደድክ አትሰርቀውም ነው። አይደለም እንዴ? ይሄ እኮ ነው። ይሄ እኮ ከአስርቱ ትእዛዝ ከ630 ህግጋት መካከል በጣም ዋናዎቹ አስሩ። ስለዚህ አስራትን ምንጥል ከሆነ ጌታ አምላክህን በፍጹም ልብህ ሀሳብ ውደድ የሚለውን መተው አለብን። ኢየሱስ እኮ ከዛ ተነስቶ እኮ ነው ስለ ፍቅር ያስተማረው። ያንን ህግ ወደ ፍቅር ህግ ቀየረው እኮ፣ አይደለም እንዴ? የፍቅር ህግ እኮ ነው የአዲስ ኪዳን ህግ። ግን ደስ ብሎ ነው የምናደርገው። Okay፣ ጌታ አምላክህን ውደድ ነው አይደለ? እሺ፣ በመውደዳችን በምን ይገለጣል? በመስጠት ነው የሚገለጠው። ባልንጀራዬን መውደዴ በምን ይገለጣል? አንዱ በመስጠት ነው። Hug ማድረግ አንዱ ነው አይደለ? ደግሞ ሲቸግረው መስጠትም እሱም ነው። ፍቅር መገለጫው እሱ ነው። አስራት አስራት ሲሆን አይ የብሉይ ኪዳን ነው። ስጦታ ስጦታ ሲሆን የብሉይ ኪዳን ነው። ሌሎችን በረከቶች ግን እንወስዳለን። Why not? ለምን ትወስዳላችሁ? እንደዛ ከሆነ መተው ነው ያለብን። በጻድቅ ራስ ላይ በረከት አለ ተብሎ የተጻፈውን መተው አለብን። ብሉይ ኪዳን ከሆነ እንደዛ የምናደርገው እግዚአብሔር የሚያወራው እዛ ጋር ሰው በሕግ ስራ አይጸድቅም ነው። ሕግን በመስራት ሰው አይጸድቅም ነው እንጂ የተጻፉ ቃሎች የእግዚአብሔር ቃሎች ቃሎች አይደሉም አይደለም። ሰው ይሄን ነው miss የሚያደርገው። ቃሉ የእግዚአብሔር ቃል ነው። ሕጉማ ገላትያንም ውሰድ ሮሜንም ውሰድ ፍጹም ነው። እግዚአብሔር በአዲስ ኪዳን ምንድን ነው ያደረገው? ሕጉን መፈጸም የምንችልበትን አቅም ነው የሰጠን። አሜን አሜን። አቅም ነው የሰጠን፣ የምንችልበት አቅም፣ ባዕድ አምልኮትን ማምለክ የማንችልበትን አቅም፣ ሌሎች ሴቶች ጋር ማመንዘር የማንችልበትን አቅም። Feeling ኡ አይኖርም እንዴ? ስሜቱ ሊመጣ ይችላል፣ ግን ያን አቅም ነው የሚሰጠን። ባል እያለው ሚስት እያላት ከሌላ ሰው ጋር እንዳትሄድ የምትችልበትን አቅም፣ እሱ ጸጋ ይባላል። እግዚአብሔር እሱን አድርጓል። አሜን። ስለዚህ በአዲስ ኪዳን በጸጋ ውስጥ ከሆነ የምንኖረው ሙሉ በሙሉ ሕይወታችን ከሰጠን፣ እንደውም የእናንተ አይደላችሁም በዋጋ ተገዝታችኋል ከሆነ የሚለው መጽሐፍ ቅዱስ፣ ገንዘቤም የኔ አይደለም፣ ገንዘቤም የእግዚአብሔር ነው። ከገንዘቤም እግዚአብሔር ምን ማድረግ አለብኝ? ማክበር አለብኝ። አሜን። ግን አዲስ ኪዳን ላይ እስቲ አንዳንድ ክፍሎች ላሳያችሁ። ሉቃስ 11 እስቲ እዩ እስቲ ሉቃስ 11:42፣ ሉቃስ 11:42። ጌታ መልካም ነው። አሜን። ሉቃስ 11:42 እንደዚህ ይላል። ነገር ግን እናንተ ፈሪሳውያን በደንብ ስሙ፣ ከአዝሙድና ከጤና አዳም፣ ኢየሱስ ነው የሚናገረው፣ ከአትክልትም ሁሉ ምን ስለምታወጡ? አስራት ስለምታወጡ፣ ፍርድንና እግዚአብሔርን መውደድ ስለምትተላለፉ ወዮላችሁ። አሁን እነዚህ ሰዎች አስራት ይሰጣሉ፣ በሌላ ጎን ግን ለሰዎች ትክክለኛ ፍትህ አይሰጡም። ትክክለኛ ፍርድ አያደርጉም። ሌሎችን ሰዎች ያሳዝናሉ። አስራት ይሰጣሉ፣ ግን ምን ያደርጋሉ? ፍርድ ይተላለፍ፣ ፍርድና እግዚአብሔርን መውደድ ስለሚተላለፍ ወዮላችሁ ካለ በኋላ ቀጥሎ ያለውን phrase ተመልከቱ። ነገር ግን ሌላውን ሳትተው ሌላውን ሳትተው ማለት ከላይ ያለውን ሀሳብ፣ የቱን ሀሳብ? አስራት መስጠትን ሳትተው ነው ሀሳቡ ይሄ ነው። መጽሐፍ ቅዱስን በትክክል ስለማናነበው ወይም understand ስለማናደርገው ነው እንጂ ይሄንንም ምን ሳትል፣ ነገር ግን ሌላውን ሳትተው፣ የቱን? ከላይ ያለውን ሀሳብ፣ የቱን? አስራት ያወጣሉ፣ አስራት ማውጣትን ሳትተው ማለት ነው። ይህን ልታደርግ ይገባችሁ ነበር። የቱን? ፍርድን ማድረግና እግዚአብሔርን መውደድ። እሱን አድርጋችሁ እግዚአብሔርን መውደዳችሁንና ለሰዎች ትክክለኛ ፍትህ ማድረግ አለባችሁ ነው። That the context። አሜን አሜን። እስቲ ዕብራውያን 7 ላይ ልውሰዳችሁ። ዕብራውያን 7፣ ዕብራውያን ምዕራፍ 7 ቁጥር 2፣ 6፣ 8 አነባለሁ። ቁጥር 2 ከአንድ ጀምሮ ይላል። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ይሄ እናትም አባትም የሉትም የተባለው መልከ ጼዴቅ፣ በእግዚአብሔር ልጅ ተመስሎ የመጣው መልከ ጼዴቅ አብርሃምን ድንገት ተገናኘው አይደለ? ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው ይላል። አብርሃም ምን አደረገ? አስራት አወጣ። ካገኘው ሀብት ሁሉ 10% አወጣ። ለማ? ለመልከ ጼዴቅ። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ በኋላ ደግሞ የሳሌም ንጉሥ ማለት ነው። የሳሌም ንጉሥ ነው። አባትና እናት የትውልድ ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። እሺ፣ የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው፣ የአባቶች አለቃ አብርሃም ከዘረፋው ካገኘው ሀብት የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበር እስኪ ተመልከቱ። አስራት አውጪ ማን ነው? አብርሃም አይደለ? ከሌዊ ልጆችም ክህነትን የሚቀበሉት፣ አሁን ተመልከቱ። ከሌዊ ልጆችም ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ እነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። አሁን ተመልከቱ። አብርሃም ሌዊ ማለት ነው። በአብርሃም ወገን ውስጥ ሆኖ ለማን አስራት አውጥቷል? ለመልከ ጼዴቅ። ስለዚህ ሌዋውያን ሳይወለዱ በአብርሃም ወገን ውስጥ ሆኖ ምን አድርገዋል ነው? ለእግዚአብሔር አስራት አውጥተዋል ነው። ግን ሌዋውያን ምንድን ናቸው? አስራት የሚያስወጡ አይደለም። ሌዋውያን ምንድን ናቸው? አስራት ሌዋውያን ምንድን ናቸው? አስራት የሚያስወጡ ናቸው። ተመልከቱ ምን እንደሚል፣ ከሌዊ ልጆች ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። እነሱ አስራት ያስወጣሉ። ግን ምን አደረጉ? አስራት ሰጥተዋል ለመልከ ጼዴቅ እነሱ። ትውልዱ ከዛ ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውን ባርኳል። ትንሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው። በዚህስ የሚሞቱ ሰዎች አስራትን ያስወጣሉ። አሁን ይህን ሀሳብ በደንብ ስሙልኝ። በዚህስ የሚሞቱ ሰዎች እነማ? ሌዋውያኑ። የብሉይ ኪዳን ሌዋውያን ምን ያደርጋሉ? አስራት ያስወጣሉ። እሺ ቀጥሎስ? በዚያ ግን የሚያስወጣ ቤት በሰማይ ያለው መልከ ጼዴቅ እሱ ማን? ኢየሱስ። በዚያ ግን የሚያስወጣ ምን ማለት ነው? ኢየሱስ ክርስቶስ ከቤተ ክርስቲያን አስራትን ያስወጣል ነው እኮ ሀሳቡ። የዚች ቤተ ክርስቲያን አለቃ ማን ነው? ኢየሱስ ነው። አስራት ስታወጡ፣ አስራት ስናወጣ ለማን እያወጣን ነው? ለኢየሱስ። በዚያ ግን ለዘላለም የሚኖረው አስራትን የሚያስወጣ ይላል። አያችሁ፣ በብሉይ ኪዳን የነበሩ ሌዋውያኑ እነዛኞቹ ካህናቶቹ፣ ዋናው ደግሞ ካህን የአሮን ወገን የሆነው አሮን ሊቀ ካህናቱ እሱና የእሱ በታች ያሉት አስራት ያስወጣሉ። ልክ ነው። አዲስ ኪዳን ላይ ግን በሰማይ ያለው፣ አሜን። በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። አሜን አሜን አትሉም? ስለዚህ አስራት ስታወጡ ለፓስተሮች አይደለም የምታወጡት። ያንን የሚቆጣጠር አለቃ አለ፣ እሱም ኢየሱስ ይባላል። በዚያ ግን በሕይወት የሚኖር የሚያስወጣ ነው የሚለው።
ያኔ ኢየሱስ አልነበረም። በመንፈስ አለ of course፣ ሕያው ሆኖ ግን አሁን አለ በመካከላችን እኛ ጋር። እሱም ምንድን ነው? እንደ መልከ ጼዴቅ ሹመት ሊቀ ካህናት ሆኗል። ለመልከ ጼዴቅ አብርሃም አስራት ካወጣ እኛም ዛሬ ለኢየሱስ ለእግዚአብሔር አስራት ማውጣት አለብን። ይሄ የአዲስ ኪዳን ትምህርት ነው። አስራቶቻችን ሌሎች ሰዎች መስጠት አለብን ካላችሁ የለብንም። አንዳንድ ጊዜ እንሳሳታለን። እንደዚህ ሰዎች አስራቶቻቸውን ለግለሰብ ይሰጣሉ። ልክ አይደለም። መጽሐፍ ቅዱስ ምንድን ነው ያለው? ወደ ጎተራዬ አግቡት ነው ያለው። የእግዚአብሔር ጎተራ የቱ ነው? ይሄ ነው። ወደ ሰዎች ጎተራ እንድናስገባ አይደለም የተፈለገው፣ ወደ እግዚአብሔር ጎተራ። የእግዚአብሔር ጎተራ በአዲስ ኪዳን ማን ነው? ቤተክርስቲያን ነች። ስለዚህ አስራቶቻችንን ለቤተክርስቲያን ማምጣት አለብን። በቤቴ ውስጥ መብል እንዲሆን አስራቱን አምጡ ነው ያለው። ሌላው ይህን ሀሳብ እንድትረዱ እፈልጋለሁ። በተለያየ ጊዜ አስራት የማንሰጥባቸው ጊዜያቶች አሉ። ታዲያ አስራቶቻችንን ብንበላ ወይም ደግሞ ብንወስድ ምንድን ነው ማድረግ ያለብን? አንድ ክፍል ላንብብላችሁ እስቲ፣ ዘሌዋውያን 27:31። በተለያየ ጊዜ አስራቶቻችንን እንቤዠዋለን። ወይ የሆነ ነገር ቤት ኪራይ ስናጣ ወይም መብራት፣ ብቻ እንዲህ ነገሮች እኔ አድርጌ አውቃለሁ፣ ገጥሞኝ ያውቃል። የእናንተን አላውቅም። ይህ ሲሆን ምንድን ነው ማድረግ ያለብን ነው? ሰውም አስራቱን ሊቤዥ ቢወድ ይላል፣ አምስተኛ ይጨምርበታል ይላል። አምስተኛ ማለት ምን ማለት ነው? ሂሳብ ጎበዝ የሆነ ሰው ስንገር አንድ አምስተኛ ማለት ነው። አንድ አምስተኛ ማለት ወደ percent እንቀይረው እስኪ። ወደ percent ቀይሩ። ስንት percent ይሆናል? አንድ አምስተኛ ነው። አንድ አምስተኛ በ20 ማባዛት ነው። የላይኛው ነው numerator ኡ ነው denominator ኡ ነው በ20 አባዙት። ወይንም ላዕሉ በ20 ታህቱ በ20፣ አንድ ሲባዛ በ20 20፣ አምስት ሲባዛ በ20 100፣ 20 መቶኛ። 20 መቶኛ ማለት የአስራታችን 20 መቶኛ ማለት ነው። ከደሞዛችን 20% ማለት አይደለም። የአስራቱን 20% ማለት ነው። አስራት አንድ ሰው 10,000 ብር ከሆነ ደሞዙ አስራት ስንት ያወጣል ፓስተር? 1,000 አይደል? 1,000 ማለት ግን በዚህኛው ወር በተለያየ መንገድ ሳይሰጥ ቀረ። ሌላ ጊዜ መስጠት አለበት። ሌላ ጊዜ ሲሰጥ የ1,000 ስንት 20% ነው? 200 ብር ይመጣል። 1,000 ሲደመር 200 አድርጎ በሚቀጥለው ጊዜ ከዛኛው አስራቱ ጋር የዛኛውን 1,000 የዚህኛውን ያለፈውን ደግሞ 1,200 አድርጎ ለቤተ ክርስቲያን ያመጣል ማለት ነው። ስሌቱ እሱ ነው። መጽሐፍ ቅዱስ ስሌት principle አለ። መጽሐፍ ቅዱስ 20 የአስራቱ ማለት ነው። 2,000 ብር ከሆነ አስራታችሁ የምትከፍሉት የ2,000 20% 400 ብር ይመጣል። ስለዚህ 2,400 አድርጋችሁ ታመጣላችሁ ማለት ነው። እውቀት ሰው ሲኖረው ምን ይሆናል ማለት ነው? ነፃ ይወጣል። አሜን። ግን ይሄ ተብሏል ብላችሁ ደግሞ አስራቶቻችሁን ደግሞ እንዳትቤዡ። ለምን? ቤተ ክርስቲያን በየጊዜው ወጪ ያለባት፣ ቢቻላችሁ በየጊዜው ታገኙትን መስጠት ያለባችሁ። አስራት ከደሞዝ ብቻ አይደለም የሚወጣው፣ ከምታገኙት ገቢ ጭምር። 20,000 ብር ደሞዝ ኖሯችሁ በተለያየ አጋጣሚ 10,000 ብር ታገኙ የ30,000 ብር አስራት የምታወጡት ከምታገኙት ገቢ። አንድ ጊዜ አንዴ ሳገለግል አንድ ቃለ ሕይወት ቤተክርስቲያን ከእሑድ ፕሮግራሞች ነው መጀመሪያ ጋበዙኝ፣ አገለገልኩ እና በመስጠት ዙሪያ እነሱ ርዕስ ሰጥተው ነው ያገለገሉት። ስለ አምስት አይነት ስጦታዎች አስተማርኩ። ዛሬ እናንተን ሁለቱን ያስተማርኳቸው። ከዛ በኋላ ይሄንንማ እሑድ መስበክ አለብህ ተባልኩ። እሑድ ጉባኤ ላይ አስተማርኩ። አንድ ሴት ያለችን አልረሳትም። She is a businessman እና ዛሬ መጣህብኝ አለች። ለካስ በታማኝነት አስራቷን አትሰጥም። ብዙ ጊዜ ለነጋዴዎች ነው ጭንቅ። አስራታቸውን በታማኝነት አይሰጡም። አስራታቸውን በታማኝነት ስጡ።
100,000 ብር ደሞዝተኛ ሆነ ወይም 100,000 ብር በወር አግኝተህ ትርፍ 5,000 ብር ሰጥ፣ ልክ አይደለም። 5,000 ብር ሰርቀሃል። የ100,000 ስንት ነው? 10,000 ነው። መንግስት አፍንጫችን ያዛል ይቀበላል ነው አይደለም? እስክትመረሩ ድረስ በቃ የገዛችሁትን ነገር እስክትደብቁ ድረስ አይደለም። በቃ ደብቃችሁ ቀንሳችሁ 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 ይሄን ያተረፍኩት ብላችሁ አይደል የምትሰጡት? ለእግዚአብሔር ስም ታዲያ ለምን እሱ ደግሞ ከምሮ ያመጣላችሁ። አይ expect የሚደረገው ያንተ ትርፍ ይሄን ያህል ነው ብሎ እንደውም መስጠት ከሚገባችሁ ወይ 30% ወይ 40% አድርጎ ያመጣላችሁና በቃ እግዚአብሔር ግን በፍቅር ነው የሚጠይቃችሁ። ቀድሶታል። አንቺ ጋር አስቀመጠውና የተለየ ነው አለ። አንቺ በራስሽ ጊዜ እንድትሰጪው ፈልጎ ነው። ወሩን ጠብቀሽ ለእግዚአብሔር እንድታመጪ እግዚአብሔር ስለፈለገ ነው። ለየውና አንቺ ጋር አስቀመጠው። ለየውና አንተ ጋር አስቀመጠው። ልክ time ኡ ሲደርስ ምን ብታረግ ጊዜው ሲደርስ እንድትሰጥ። 100,000 ብር መስጠት የሚገባው ሰው 50,000 ብር ቢሰጥ ሌባ ነው። ልክ አይደለም። 50,000 ብር ሰርቋል ከእግዚአብሔር። በአዲስ ኪዳን የጸጋ ዘመን ስለሆነ መስጠት ያለብን ምንድን ነው? በልግስና ነው። አንድ የመጽሐፍ ቅዱስ ክፍል ላንብብና ልንጸልይ እፈልጋለሁ። ሁለት ክፍል ነው ማለት አንድ ሳይሆን ሁለት። አንድ መጨረሻ ላይ የአስራት በረከቶች ምንድን ናቸው የሚለውን ነገር ለማንሳት እሞክራለሁ። አዲስ ኪዳን ደግሞ በሐዋርያት ዘመን የመጀመሪያዊቱ ቤተክርስቲያን እንዴት ነበረች መስጠት ላይ? ይህንን ማወቅ አለብን ማለት ነው። ምዕራፍ 2 ላይ ከቁጥር ምዕራፍ 3፣ ምዕራፍ 4፣ sorry፣ ምዕራፍ 4 ላይ ከ32 ጀምሮ ላንብበው። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድ ስንኳ ችግረኛ አልነበረም። መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውንም ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። አያችኋል። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያቱ እግር አጠገብ አኖረው ይላል። ምዕራፍ 5 ላይ ስለ ሐናንያና ሰጲራ ትዝ ይላችኋል። ሸጡና ግማሹን አስቀሩ። Consequence ኡ ምን ነበረ? ሁለቱም ሞቱ። እግዚአብሔርን ታታልሉ ዘንድ እንዴት ሰይጣን በልባችሁ ገባ ተባሉ። ሳትሸጡት እናንተ ነበር። ከሸጣችሁት በኋላ ምን ታደርጋላችሁ? ከፍለው በማድረጋቸው። አንዳንዴ እኮ የእግዚአብሔር ኃይል በሙላት አለመገለጡ አንዳንድ ጊዜ ምሕረት የበዛልን ይመስለኛል። የእግዚአብሔር ኃይል በሙላትና በኃይል በሐዋርያ ዘመን ቢገለጥ ማን በፊቱ ይቆማል? አመንዝሮ የመጣ ሰው አምልኮ በሰላም ይሄዳል። አሁን ሰርቆ የመጣ ሰው በሰላም ይሄዳል። አጭበርብሮ የመጣ ሰው በሰላም ይሄዳል። አሁን ሰሞኑን እንደሰማነው 400 እና ከዛ ሴት በላይ እንደፈለገ ሲያደርግ የቆየም ሰው በሰላም ይሄዳል። Church እኮ ይላሉ እኮ እነሱ ከ400 ሴት ጋር አሳልፍ ቁጭ ብሎ እኮ ቤተክርስቲያን ሄዶ እኮ አምልኮ ይሄዳል እኮ። ኃይሉ ስለሌለ፣ የእግዚአብሔር ኃይል ስለሌለ በቃ። እግዚአብሔር ግን አይዘበትበትም። እግዚአብሔር ትልቅ ነው። አሜን። እግዚአብሔር በዙፋኑ ላይ ነው። በአዲስ ኪዳን ሙሉ በሙሉ ነው ለእግዚአብሔር፣ በቃ እግዚአብሔር ነው። ሐዋርያት እኮ ያላቸውን እያመጡ ለእግዚአብሔር ነበር የሚሰጡት። ስለዚህ የመጨረሻው አስራትን የማውጣት በረከት ምንድን ነው? ሚልክያስ 3:10 ብዬ ጨርሼ ጸልዬ አበቃለሁ። 3:10 ጀምሮ በቤቴ ውስጥ መብል እንዲሆን አስራቱን ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ። ስለዚህ ለእግዚአብሔር የሚሆነው ነገር ስታመጡ እግዚአብሔር የሰማይ መስኮቶች ይከፍታል። አሜን አትሉ? በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገሥጻለሁ። አንዳንዴ እኮ በቀዳዳ ኪስ የምናደርገው ለዚህ ነው። ነቀዙ ምን ያደርጋል? በቃ ገንዘብን የሚበላው ነቀዝ ይመታዋል። አንዳንዴ ለእግዚአብሔር አንሰጥም ብለን እኮ ከዛ ልጆቻችን ታሞ ወይ እኛ ታመን ለሆስፒታሎች እናወጣለን። እሱ ነቀዝ ነው። እንደዚህ አይነት ነቀዞች ከህይወታችሁ ላይ ይመታል ነው የሚለው መጽሐፍ ቅዱስ። አሜን። ነቀዙን እገሥጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻዎቹም ያለው ወይን ፍሬውንም አያረግፍም ይላል የሰራዊት ጌታ እግዚአብሔር።
የተድላም ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል። ስለዚህ እግዚአብሔር አትረፍርፎ በረከትን ያፈስልናል። የእኛ ድርሻ ምንድን ነው? ወደ ጎተራው የእግዚአብሔር የሆነው ለእግዚአብሔር ማምጣት ነው። እንጸልያለን። አሜን አሜን። ደስ ብሏችኋል? ግን በትምህርቱ ተባርካችኋል። ስለዚህ የእግዚአብሔር ሀሳብ ነው ማለት ነው። እግዚአብሔር ይመስገን። እስኪ ለእግዚአብሔር ክብር አምጡ፣ እልልታ ጭብጨባ። ክብር ለእግዚአብሔር ይሁን። ከፓስተራችን ጋር እንጸልያለን።